የከሚሴ ጠቅላላ ሆስፒታል በአሸባሪው ህወሓትና ሸኔ በደረሰበት ውድመት መደበኛ አገልግሎቱን አቋርጦ ቆይቷል። የጥሩነሽ ቤጂንግ ሆስፒታል ባደረገው ድጋፍ የከሚሴ ጠቅላላ ሆስፒታል ወደ ቀድሞ አገልግሎቱ መመለሱን ሜዲካል ዳይሬክተሩ ዶክተር ሰኢድ አህመድ ይናገራሉ።
ጥሩነሽ ቤጂንግ ሆስፒታል በህዳር 7 አካባቢ ከሚሴ የደረሰ በሳምንቱ ነው። በህዳር 14 አካባቢ የተለያዩ ድጋፎችን አድርገውልናል። 15 ሚሊዮን የሚጠጋ በብር የሚተመን ድጋፍ ተደርጎልናል። ድጋፉ የተደረገው ለእኛና ለከሚሴ ጤና ጣቢያ ጭምር ነው። ያው ያ ከመጣ በኋላ ያው service ኡን ሙሉ ለሙሉ አስቀጥለናል።
በሆስፒታሉ የሕክምና ክትትል የምታደርገው መሪማ መሐመድ አገልግሎቱ ተቋርጦ በነበረበት ወቅት መድኃኒት ማግኘትም ሆነ ከሐኪሞች ጋር ለመወያየት እድሉ ባለመኖሩ በሕይወቴ ተቸግሬ የነበረበት ወቅት ነው ትላለች። አሁን በቀጠሯ መጥታ ከሐኪሞች ጋር መወያየቷንና መድኃኒቷን መውሰድ መጀመሯን በመግለጽ።
በዛ ሰዓት በቀጠሮዬ ሰዓት ውዝግብ ነበር፣ ተዘግቷል፣ መድኃኒት ተዘርፏል፣ ሆስፒታሉ እንዳልነበረ ሆኗል። በጣም አስቸጋሪ ጊዜና አስቸጋሪ ሰዓት ነበረ። ለማግኘት በመጣሁበት ሰዓት ዝግ ነው። ወዴት ሄዳለሁ? ስልክ ቁጥር ለስልክም ለመደወል ኔትወርክ ተዘጋግቷል። በጣም በጨነቀኝ ሰዓትና በጨነቀኝ ወቅት መጥቼ ይሄ ልጅ እሱ ገብቶልኛል። አልሐምዱሊላህ መድኃኒቴን ለአንድ ወር እንደምንም አድርጎ ሰጠኝ። በዛ ህይወቴን አገኘሁኝ። አሁን ከዛ በኋላ ደግሞ ይኸው እንደዚህ በጠጋ በጥሩ ልቦና በነጻነት በጥሩ ሰዓት መጥተን መድኃኒታችን እየወሰድን ነው። አልሐምዱሊላህ ፈጣሪ ይመስገን።
ተቋርጦ የነበረው የሆስፒታሉ አገልግሎት ያሳስባት የነበረችው ገነት ገብረ ሕይወትም አሁን አገልግሎት በመጀመሩ ልጇን ተገላግላለች።
እኔ ስለ እሞታለሁ እንጂ ተርፋለሁ ብዬ አላሰብኩም ነበረ። ግን ያው ፈጣሪ የተመሰገነ ይሁን፣ ከጨለማው ወደ ብርሃን ህይወት ተረፍን። ፈጣሪ የተመሰገነ ይሁን። እንደዚህ ብዬም እደርሳለሁ ብዬም አላሰብኩም ነበረ። እስከ ገጠር ሁሉ ሽሽት ሄጄ ነበረ። ግን ያ ሁሉ አልፎ አገር ሰላም ሆኖ አሁን ጥሩ አየር፣ ጥሩ ተስፋ እየተነፈስን ነው።
እንደ መሬማና ገነት ሁሉ በተለይ የሕክምና ክትትል ያላቸው ህሙማን የሆስፒታል አገልግሎት ተቋርጦ በነበረበት ወቅት ሲቸገሩ ማየት የሚያም እንደነበር የሚገልጹት የፋርማሲ ባለሙያው መሐመድ እንድሪስ አሁን ያ ሁሉ ችግር አልፎ ወደ መደበኛ አገልግሎት መመለሳቸውን ይገልጻሉ።
ከባድ ነበር። በዛ ላይ ጁንታ ሸኔዎቹ ቤተሰቦቻቸውን ሊያሳክሙ ይመጣሉ። እነሱም እንደዚሁ ያሰቃዩናል። ለምንድነው ሌላ የምታክሙት? እኛም ብቻ ነው የምታክሙት። ሌላ በተለይ አማርኛ ከተናገርክ እዛ ይታከም ምናምን እያሉ ያሰቃዩን ነበር። አማርኛ እየተናገርክ ደግሞ እዚህ ባለሙያ ራሱ ሲያገኙ ያሰቃዩሃል። አንተም ትሰራለህ፣ ጓደኞች ሲሄዱ፣ ዘመዶቻችሁ ሲሄዱ እናንተ ምን አስባችሁ ነው እዚህ ቀራችሁ እያሉ በጣም ያዋክቡን ነበር። ብቻ አልሐምዱሊላህ ሁሉም አልፎ እዚህ ደርሰናል።
ከ7 ዓመት በፊት የተቋቋመው የከሚሴ ጠቅላላ ሆስፒታል ለ1.5 ሚሊዮን ሕዝብ አገልግሎት እንዲሰጥ ቢቋቋምም አሁን ላይ ከዚህ ቁጥር በላይ አገልግሎት እየሰጠ ነው።